ተኝቶ ማለት ልጁ ነበር።
መጀመሪያ ያሳዩት ነበረ። ከዛም በኋላ ግን ልጁ ዞር አደረጉ።
አንዴ ቲጂዬ፣ አንዴ አዳምጪኝ። የልጁን screen record ነው ያየሁትኝ እኔ WhatsApp ላይ ሰኒ ነግራኝ እንዳይ Queen 20 ጋ ገብቼ search አድርጌ ገብቼ የልጁን ሁለት ቪዲዮ ፖስታለች፣ ግን ምንም አይነት ሊገባኝ አልቻለም። ምንም እዛ ጋር የሚገልጽ ነገር የለም እና ልጁ live ላይ ነው እንደዛ ታስሮ live ላይ ይዘውት ገብተው ነው
እኔ Yes.
አጋቾች አካላት። እሺ፣ እነሱ ጋር guest ላይ ገብተው ነው የሚያወሩት።
አዎ፣ ሁሉም guest ላይ እዛ ላይ ተደርድሮ ራሱ guest ላይ ሌላ ሌላ ብሔር ይጠራራሉ ምናምን፣ በቃ ያችን ጥሯት፣ ያቺ እዚህ ሀገር ነው ያለችው፣ ያቺ እዛ ሀገር ነው ያለችው እየተባባሉ ማለት ነው።
መሲ ብሪጅስቶን፣ እሺ ጥሯት፣ ጥሯት፣ share አድርጉላት።
ነበረች መሲ ብሪጅስቶን ራሱ ነበረች። አዎ።
ጥሩልኝ መሲ ብሪጅስቶን please። እሺ፣ ከዛን no እነዛ አካላት አጋች አካል ልጁን ይዞ live ላይ የቀረቡት ምን ፈልገው ነው ማለት ምን እንዲደረግ ነው?
ብር ስሉ ነበረ መጀመሪያ ላይ ብር፣ አንዷ ብር 50 I think ዶላር or የሳኡዲ ብር ይመስለኛል ስጠራ የነበረው ማለት ነው። መጀመሪያ ግደሉ ትል ነበረ።
50,000 የሳውዲ
መጀመሪያ እንደው ግደሉ ያ እንደዛ መጀመሪያ ትል ነበረ። ከዛ ግደሉ እንደው ምናምን ስትል ነበረ። ይኸው መሲ መጣች፣ በደንብ ታስረዳሻለች መሲ።
እሺ ቲጂዬ እናት።
እሷም ስለነበረች።
እሺ ማሽ no 3000 ዶላር እኮ እንዴት ነው የምንሰጣቸው ብሩን? እንዴት ነው የሚቀበሉን ብሩን? Account ልከን ነው የሚያስገቡት ወይስ ሄደን ነው የምንሰጣቸው? ኧረ የመጨረሻው ዘመን ላይ ቲጂዬ thank you my love።
Okay ማሪያ አቡዬ፣ እሺ።
እናቴ እሺ። መስዬ እንዴት ነሽ?
ወይ ሀቡ እንዴት ናችሁ?
ሰላም ነው?
ደህና ነኝ ማሪ።
አለን። ተኝተሻል እንዴ?
አዎ፣ 8 ሰዓት እኮ ነው ቁጭ ብዬ ነው ያደርኩት። 8 ሰዓት ነው የተኛሁት።
ወይኔ እኔ ደግሞ ስነሳ ነው ስልኬን ላይ message voice ምናምን ተልኮልኝ ያገኘሁትኝ።
አዎ።
እና ቪዲዮ እይ ብለውኝ ያየሁት screen record ቪዲዮ ምንም ነገር ሊያስረዳኝ አልቻለም። Just አይኑ በጣም ያበጠ፣ እጆቹ ወደኋላ የታሰረ ልጅ እና የመጀመሪያው ቪዲዮ ላይ ደግሞ ጫጫታ ሁካታ እንጂ ምንም no one explain። እስቲ ምን እንደሆነ ጉዳዩ ልታስረጅኝ ትችያለሽ መስዬ? ብሄር
ሀቡ መቼስ ስደት ላይ ሀቡ ሁላችንም የአንድ እናት የአንድ አባት ልጆች ነን። እኔ ማምነው በዛ ነው ማለት አንዱ ለአንዱ ወገኑ ነው። ህንዶችን ካየሽ አሁን በጣም ነው የሚደጋገፉት ቢዝነስ ላይ ምንም ላይም። እኛም ኢትዮጵያኖች እንደዛ ነው መሆን ያለብን። ግን በቃ ልጁን ሀቡ በቃ live ላይ ነው የሚደበድቡት ታውቂያለሽ። በቃ live እንደዚህ እየታየ እጁን ወደኋላ አስረውታል። በቃ ማለት ስቃይ በቃ መከራውን ነው ያሳዩት ልጁን።
Live ላይ ለህዝቡ እያሳዩ ይመቱታል።
ለህዝቡ እያሳዩት ሀቡ በቃ
እሺ ምንድን ነው የሚፈልጉት? ምን ነበር የሚፈልጉት?
እነሱ ምክንያታቸው ምንድን ነው? ይሄኛው ልጅ የኛን ልጅ ወግቷል ነው፣ በጩቤ ወግቷል በተኛበት ነው። ነገር ግን ያ የተወጋውን ልጅ ግን ሊያቀርቡ አልቻሉም። እኔ በጣም ብዙ ርቀት ድረስ ሄጃለሁኝ። ይሄኛው ልጅ ይሄ አሁን የሚደበደበው live ላይ ሌላ ልጅ በተኛበት በጩቤ ወግቷል ነው የተወጋ ሰው።
ፖሊስ ለምን አይጠራባቸውም ነበር?
አልኩትኝ ፖሊስ ጥሩና ሁለቱንም ይሄኛውንም ለሕክምና ወደ ሕክምና ይሄ የተወጋ የተባለው በጩቤ የተወጋ ደሙ እየፈሰሰ ነው ነው ያለው። እሱን ይሄኛው ደሙ እየፈሰሰ ነው የምትሉትን ወደ ሕክምና ውሰዱት፣ ይሄንን ደግሞ ለሳውዲ ፖሊስ አስረክቡት ነው እየተባሉ የነበሩት። አንደኛ የተወጋ ሰው አላመጡም፣ በዛ በኩል ማለት ነው። በጩቤ የተወጋ ሰው አንድ ሰው አላመጡም። አቡ ይሄኛውን ብቻ ነው ይሄ ብቻ ነው የሚቀጠቀጠው። የተወጋ ሰው የለም።
ጠይቀዋልስ የሚባለው ምንድን ነው?
አዎ፣ ከዛ መጨረሻ ላይ በቃ በጣም እንትን ሲባል ጊዜ የምትፈልጉት ነገር ካለ የምትፈልጉት ነገር ይደረግላችሁና አንደኛ ልጁ የሞተን የመሰለን መጨረሻ ላይ live ሊዘጉት ሲሉ እንደዚህ በአፉ ነው ድፍት ያደረጉት ሀቡ። ከዛ ሁሉም በቃ የሞተን የመሰለን ገባሽ። ከዛ ትንሽ ቆዩና ልጁ አላሉ ደግሞ ልጁ አላሉና ይዘውት መጡ ማለት ነው። እሺ የምትፈልጉት ነገር ካለ የምትፈልጉት ነገር በገንዘብ እርዳታ ይደረግላችሁ ይሰጣችሁና ልጁን ስጡን ነው ማለት በቃ ልጁን ልቀቁት ነው።
እሺ።
በገንዘብ የሳውዲን 100,000 ሪያል ጠየቁ ማለት ነው።
እሺ።
እሺ በቃ እዛ ጋር የሆነ ነገር መስራት ስላለብን ብለን በቃ እሺ account አለን እኛ ማለት ነው። በቃ ስጡን ልጁን ይሄኛውን ልጅ እንትን በሉንና ስጡን አልናቸው ልጁን ማለት ነው። ያኛውን በቃ ልቀቁት አልን። ከዛ ይዞት መጡ።
ልጁን ማለት ነው። ሶስተኛ ዙር ይዘውት መጡ። ሀቡ live ን እያቋረጡት ነው።
በህይወት አለ ልጁ?
አለ። ከዛ ይዘውት መጡና ጠየቅ ነው፣ ሰው ወግተሃል ወይ ሲባል ሀቡ ምንም አይነት ሰው እጅ ላይ ብትሆኝ አዎ ሳትገይም ገድያለሁ ነው የምትይው። እንደዛ እየተደበደበ
እንደዛ አይነት ሁኔታ ላይ ሆኖና ታዲያ ምን በነፃነት እስካልተጠየቀ ድረስ
ወግተሃል ወግተሃል፣ እስኪ ንገረን ያደረግከው ነገር አለ ሲባል አዎ አለ። በቃ ምስኪን በጣም ነው የሚያሳዝነው። አዎ አለ። ከዛ የደም ካሳ መከፈል አለበት ትላለች አንዲት ሴት ናት። ወንዶቹ እንደውም ይሻላሉ። አንዲት ሴት ልጅ ናት። በቃ የደም ካሳ ካልተከፈለ እያለች ብሄር ትጠራለች ምናምን። በቃ የደም ካሳ ይከፈለን ነው። ከዛ በቃ 8 ሰዓት ሆነ፣ ዘግተው ወጡ። በቃ ቁጭ ብለን ነው ያደርነው ሀቡ 8 ሰዓት ሆነ።
ማለት ቁጭ ብሎ ከማውራት ለምን ለፖሊስ አይጠቆምም እኮ ነው ለኤምባሲ።
አሁን ምን አደረግኩኝ መሰለሽ ሀቡ?
Record ተደርጎ ቶሎ ለኤምባሲ አካላት ማድረስ ይሄ
አዎ፣ አንደኛ እዛ ከዚህ እኔ ዱባይ ፖሊስ ደወልኩኝ፣ እዚህም ሄድኩኝ ፖሊስ ጣቢያ።
ምን ዋጋ አለው ዱባይ ፖሊስ፣ ሳውዲ ፖሊስ?
ምን ማለት የማደርገው ነገር ይሄንን እኮ ለሳውዲ ፖሊስ እኮ ነው የሚመለከተው። ይሄ ችግር እዚህ ሀገር ቢሆን እኛ ነበርን እንትን የምንለው፣ ግን በቃ እነሱ ማይቶት በጣም ደነገጡና የሳውዲ ፖሊስ ሳውዲ ላይ ወረቀት ያላችሁ አንድ ሰው
Police number is working 24 hour ማሪ, if you don't know.
እና የሳውዲ ፖሊስ ደግሞ አያነሱም ሀቡ።
እዛው ሳውዲ ያለ ሰው ነው by the way። አንቺ ኢማራት ሆነሽ ወደ ሳውዲ ፖሊስ መደወላችን 999 ስትደውይ የኢማራት ፖሊስ ጋር ነው የሚጠራልሽ። ግዴታ ሳውዲ ውስጥ ያለ ሰው ነው 999 መደወል አለበት። የሳውዲ ፖሊስ።
ሳውዲ ውስጥ ደግሞ ያለ ሰው ሀቡ፣ የሳውዲ ሕግ ደግሞ በጣም የሚያስጠላሽ ነገር ሁሉም የፈሩት አንድ ወረቀት ያለው ሊተባበር አልቻለም። ሀቡ አንድ ሰው ለፖሊስ የሚደውል ሰው ጠፋ። ለምን ስትደውይ
ኢቃማ ያለው ሰው የለም አንድ ሰው ሳውዲ?
ያ እንደዛ ሁሉ ቁጭ ብለን አድር ወረቀት ያለው ሰው የለም ማለት እሺ ፍቃደኛ የሆነልን ሰው አጣን። 99 ደውሎ እንደዚህ እንደዚህ አይነት ጥቆማ የሚሰጥ ሰው ማለት ነው።
ወይኔ ወይኔ ወይኔ! እና አሁን ጉዳዩ ከምን ደረሰ? እሺ ከነጋ በኋላ ስለ ኤምባሲ የጠቆመ አካላት አለ?
እንግዲህ ጠዋት እንሄዳለን ያሉ ሰዎች አሉ። ይሂዱ አይሂዱ ገና አሁን መነሳቴ ነው ሀቡኔ።
እሺ እኔ ቪዲዮ ላኩልኝና እኔም ለኤምባሲ ልጠቁም። ለኤምባሲ ለማውቃቸው ልላክላቸው።
ልላክልሽ፣ ቆይ ቪዲዮ ሀቡኔ። ዋትሳፕ ግቢ ሀቡ።
ሙባረክ። አይ እኔ የግለሰብ ስም፣ የብሔር ስም፣ ገለመሌ ስም አትጥሩብኝ። እኔ በቃ ሰው ነኝ። የሆነ ሰው ሲጎዳ ሳይ እጮሃለሁ ለሰው። ማንኛው ምንም አይነት ብሔር፣ ምንም አይነት ሃይማኖት ሰው የተባለ ሲነካ እጮሃለሁ ሁሌ። አይ እንትን በብሔር ስምሽ ተነሳ እንዳልባል ብዬ የሰው ዘር እየሞተ እያየሁ ዝም አለሁ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ ኢትዮጵያኖች በሙሉ ባላችሁበት ሰላማችሁ በዝቶ ይትረፍረፍልኝ ያልኩኝ መልካም ምኞቴን እመኝላችኋለሁ ማለት ነው። እንዴት ነው ስራ፣ ጤና ሁሉ ሰላም? እኔ ከእግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬን እንግዲህ ያው አድረን ውለናል። ያው ለዚህም ቀን ደግሞ ያልታደሉ ሊኖሩ ይችላሉ። እግዚአብሔር ይመስገን ይህን ቀን እንድናይ ላደረገን አምላክ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንደሌላ ቀን ሳቁ ወይም ተጫወቱ የሚል አይደለም። ምናልባት ብዙዎቻችን ሰሞኑን እየተፈጠረ ያለውን እያየንም እየሰማንም ይመስለኛል እና እንደ አጋጣሚ ትናንትና ማታ እና ዛሬም በጣም ቲክቶክ ላይ መነጋገሪያ የሆነ ነገር አለ ማለት ነው። ያው እሱም ደግሞ እንግዲህ እስካሁን ትክክለኛው መረጃው ምን እንደሆነ አልታወቀም። ነገር ግን እስኪ ለማስታወሻ እንኳን ይሆናል ምናልባት ይህም ጊዜ አልፎ በአንድ የምንሰበሰብበት ቀን ይኖር ይሆናል ብዬ ነው ይህን ቪዲዮ ልሰራው የቻልኩት ማለት ነው። እና ያው ድምፅ ይኖራል መሰለኝ ከኋላ እንግዲህ ምንም ማድረግ አልቻለም ካለሁበት ነው። እና ያየሁት ነገር ምንድን ነው እንግዲህ ትናንትና አንድ ልጅ በጩቤ ተወግቷል የተባለ ነው ሳውዲ ላይ ነው ካልተሳሳትኩኝ ማለት ነው። መረጃ የተሰጠው ሳውዲ ላይ አንድ ልጅ በጩቤ ሁለት ቦታ እንደተወጋ ነው የተነገረው ማለት ነው። ወጊው ደግሞ ተይዟል ማለት ነው። ይዘው ግን ሚዲያን ለጥሩ ነገር ነው ልንጠቀምበት የከፈት ነው ብዬ ነው የማስበው። ነገር ግን ወደ ጥሩ ነገር መጠቀሙን ትተን ለመጥፎ ነገር እየተጠቀምንበት እንገኛለን ማለት ነው። እና እንግዲህ ልጁን ይዘውት ወጊ የተባለው ልጅ ይዘውት ሚዲያ ላይ በስንት ስንት ሰው የሚያይበት፣ የዓለም ሕዝብ ወደሚያይበት ሚዲያ ላይ አምጥተው ቲክቶክ live ላይ ልጁን ሲያሰቃዩ ሲመቱ አይተናል ማለት ነው። እንዲሁም ደግሞ በዛ ቦታ ላይ ያሉ እህቶች ወይም ደግሞ ወንድሞች ልበላቸው፣ የሰው ልጅ ነውና ይሳሳታል። ግን የዚህን ያህል ጭካኔ እንዴት እኛ ላይ ሊፈጠር እንደቻለ ራሱ ግን ግራ ገብቶኛል ማለት ነው። እና ያው የገንዘብ ጉዳይ ነው ያደረጉት። ገንዘብ ይሰባሰብ ብለው ተመንም አውጥተዋል ምናምን እየተባለ እየተወራ ነው። እንዶ ጥቅልቅልቅ ብሏል። በእርግጠኝነት አይታችሁታል። ያላየው ሰው አለ ብዬ አላስብም። እና እነዚህ ልጆች እንግዲህ ይሄ ልጅ ወንድማቸውን ወግቶባቸዋል፣ ጎድቶባቸዋል። ስለዚህ ስለጎዳ ወይንም ደግሞ ስለወጋው ለሕግ ማቅረብ ነው እንጂ ያለባቸው እነሱ ልጁን እንደዚህ ማሰቃየት መግረፍ መምታት የለበትም። የሰው ልጅ እንኳን አይደለም እንደዚህ አይኑን በደንብ ካያችሁት ራሱ አይኑ አለ። እንደውም ወደ መጀመሪያው አካባቢ ምናልባት ላስቅም ማለት በጣም ይዘገንናል። እኔ እንዲህ ልበላችሁ ማውራት ራሱ ነው ያስጠላኝና ወዲያው ነው ፊቴ ራሱ ሲቀይሮ ምን ሆነሽ ነው ምናምን ያለችኝ አሰሬ እንዳየችኝ ማለት ነው። እና ፊቱ አይለይም፣ ይሄ አይኑ አይለይም። በጣም ተደብድቧል። ምናልባት የተወጋው ልጅ ቀርቧል፣ ግን መጎዳቱን የሚያሳይ መረጃ በስርዓት ገልጠው አላሳዩንም። ስለዚህ መረጃው እንኳን ወጥቶ ታይቶ ቢሆን ልጁ ላይ ፍርድ ሊፈረድ ይችላል የፈለገ ማለት ነው። እና እንግዲህ እየተባለ ያለው በጣም አሳሳቢ፣ በጣም አስፈሪ፣ በጣም ዘግናኝ ነገር ነው ማለት ነው። እኛ የዚህን ያህል ተጨካክነናል። ዞር ዞር ደግሞ ብዬ ነበር ማለት ነው። በ live ላይ የተመለከትኩት ነገር በጣም ያስጠላል። ሰውን በሰውነቱ ልናከብር ወይም ደግሞ ሰው በሰውነቱ ልንረዳ ይገባል እንጂ ዘር፣ ሃይማኖት እያልን ለምን እንደምንጨቃጨቅ አይገርመኝም። የሚገርማችሁ ብዙ ቤቶች አየሁኝ እዛ ጋ የልጁ ልጁን ማትረፍ ወይም ደግሞ የተጎዱት ሁለቱንም ልጆች ማትረፍ ሳይሆን የያዙት ፖለቲካ አድርገው መወያየት ነው እያደረጉ ያሉት፣ አማራ ኦሮሞ እያሉ ማለት ነው። ስለዚህ የሰው ልጅ በሰውነቱ ሊከበር ይገባል እንጂ ኦሮሞም ሰው ነው፣ አማራም ሰው ነው። ስለዚህ ሀገራችን ላይ ያለው አልበቃ ብሎን ሌላ ሰው ሀገር ላይ ደግሞ እንደዚህ አይነት ነገር መከሰቱ በጣም ያሳዝናል። ለምንድን ነው ይሄን ያህል እንደዚህ ልንጨካከን የቻልነው? ጭክን ያለው በምን ምክንያት ነው? ለምንድን ነው ጎርቶት እንዳወቅን እንደጎዳው ካወቅን ያንን ልጅ ወስደን ለህግ መስጠት ነው። ህገ ወጥ ናቸው። Okay፣ ህገ ወጥ ስለሆኑ ምናልባት እዚህ ጋር የሚመለከተው ህዝብ ሊኖር ይችላል። ስለዚህ ያንን ልጅ ሳይደበደብ ምን ሳይል ቀጥታ አምጥቶ ለህዝቡ ማሳወቅ ነው እንጂ የዚህን ያህል ተጨካክነን የዚህን ያህል እኔ እንጃ ሴት ሆነን ራሱ ማለት ነው። እዛ ጋ የነበራችሁ ሴቶች እንጃ ማውራት ራሱ አቅቶኛል። እዛ ጋ የነበረች ሴት ነገ እኮ አንቺም ልጅ ትወልጃለሽ። ነገም ልጅ ወልደሽ ልጅሽ ምን እንደሚሆን አታውቂም። ዛሬ ላይ አለመውለድሽን አትይ፣ ዛሬ ላይ እናት አለመሆንሽን አትይ። እነዚህ ልጆች ወይ እሱም በጩቤ የተወጋውም የተባለው ልጅ ነገ ትልቅ ደረጃ ላይ ደርስ ይችላል፣ ህይወቱ ሊቆጭ ይችላል። ይሄም ደግሞ ወጊ የተባለው ልጅ የእሱም ህይወት እንደዚሁ ሊቀጭ ይችላል። አያችሁ፣ ከሁለቱም አልሆናችሁም እናንተ፣ ወይ ይሄኛውን አላደናችሁ፣ ወይ ይሄኛውን አልጎዳችሁት፣ ሁለቱንም አንድ። ስለዚህ ወደ መፍትሄው የሚሄድ እያለ ለምን እንደዚህ አይነት ነገር ልናደርግና ልንጨካከን እንደቻልን ግራ ገባኝ ማለት ነው። እግዚአብሔር ያራራልን። እውነት አንዳንዴ ሀገራችን ላይ የምንሰማው ነገር በቃን መቼ ነው የምንለው እያልን ደግሞ አሁን እንደገና ሰው ሀገር ላይ የሰው ልጅ አሁን በህግ ወጥ ወጥቶ ሰርቶ ለመቀየር ያህል ተሰዶ፣ ነገር ግን የዚህን ያህል ጭካኔ ሰው ላይ መስራት ተገቢ አይደለም። እና ደግሞ እኛ ኢትዮጵያኖች የምንታወቀው እኮ ለሰው በማዘን፣ ለሰው በመጨነቅ፣ የታመመን በማስታመም፣ የተቸገረን በመርዳት፣ የተጠማን በማጠጣት፣ የበረደውን በማልበስ ነው። እኛ እኮ ሀገራችን ኢትዮጵያ ሲባል ምን ያህል ነው ውስጣችን ደስ የሚለው? ከኢትዮጵያ ነው የመጣሽው ከኢትዮጵያ ነው ሲባል ማለት ነው። ሌላው ይቅርና 3 ወር 4 ወር መዳም ቤት ሰርተን እኮ አንድ የኢትዮጵያ ስናይ እንዴት ነው የምንሆነው? ኢትዮጵያዊ ያየው እያልን እንዴት ነው የምንደሰተው? በዛ ሰዓት እኮ ኢትዮጵያዊ ልጅ ማየታችንን ነው እንጂ ኦሮሞ ናት አማራ ናት እኮ ብለን አንልም። ለምንድን ነው እንደዚህ አይነት ባህሪ ያመጣ ነው? ለምንድን ነው ፖለቲካን እየወደድን ዘርና ዘርን ማባላት ይወደድን?
እንዲህ ሰላም አንፈልግም? እንዲህ ሰላም እኮ ናፈቀን። ልክ በየወሩ የሆነ መስዋዕት አቅርቡ የተባለ ይመስል ወር ወይም 5 ወር ሲሞላው አንድ ሰው ይሰዋል። እንዴ ምነው የሰው ልጅ ፈጣሪ ልሁን አላችሁ? ነው ለፈጣሪ ልሁን አልን። እንደ እግዚአብሔር መፍራት ለምን አቆምን? እግዚአብሔር እኮ ኢየሱስ ክርስቶስ ለእኛ ሲል ብዙ ጅራፎችን፣ ብዙ ጦሮችን፣ ብዙ ሾኮችን ተወግቶ ነው ለእኛ ሞቶ የእኛን ኃጢአት ይቅር እያለን ያለው። እኛ ግን ለምንድን ነው ራሳችን እንደ ፈጣሪ አይተን መለመንን የወደድ ነው? እውነት መልስ አጣሁለት። ህግ የለም እንዴ? ህግ ጠፋ ዓለም ላይ ወይስ የኛ ሀገር ህዝብ የኛ ሀገር ህግ ስለማይሰራ ሌላም ሀገር ላይ ህግ የለም ብላችሁ ነው ይሄን የምታደርጉት? እንደ ኢትዮጵያኖች እኮ አንድ ልጅ እንደው መንገድ ላይ ስንሄድ እንኳን ስንወርቅ እኮ እኔን የምንል ነበርን። ዛሬ ግን እንደዚህ ተጨካከንን። አንድ ሰውን ለአራት ለአምስት መደብደብ ጀመርን። ሴት ልጅም መውለዷን ማግባቷን ረስታ፣ ልጅ እንደሌላት ረስታ፣ አባት እንደሌላት ረስታ ምቱት ደብድቡት ማለት ጀመረች። ለምን እንደዚህ አይነት ባህሪ ኖረን? ለመጨካከን እናበዛን? ለምን እንደ ሰው ማሰቡ? የሰው ልጅ እኮ ከአውሬ ጋር መኖር ይችላል። እንዴ ስንቶችን አይተናል። መቼም ተቀናብሮ ነው አንለውም። በቴሌቪዥን ከአንበሶች ጋር ከነብሮች ጋር የሚኖር የሰው ልጅ እኮ አይተናል። ከእነሱ ጋር ተከባብረው የሚኖሩ በጣም ብዙ ሰዎች አሉ። እኛ ግን ከአንድ ሰው ከሰው ጋር መግባባት አቃተን። መጣላትና መደባደብ መባላት ለምን? የሰው ዘር ይሄ ልጅ የአማራ ልጅ ነው፣ ይሄ ልጅ የኦሮሞ ልጅ ነው፣ ይሄ ዘር እንዲህ ምን ወዴት ወዴት እየሄድን ነው? ምነው እዛ የእናት አባቶቻችን ዘመን አሳጣናቸው። እናት አባቶቻችን አያቶቻችን እኮ ሀገራችንን ለማዳን ሲወጡ ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ጉራጌ ብሎ አይደለም የወጡት፣ በአንድ ላይ ነበር። በአንድ ላይ ወጥተው ነበር ሀገራችንን ከጠላት ድል ያደረጓት። ዛሬ የኛ ትውልድ የት ሄድን? የእናትና የአባቶቻችንን ታሪክ ለምን ረሳን? ለምን መዋደድን ትተን መጣላትን መረጥን? እስቲ መልሱልኝ። እውነት እንደዚህ ነው የምንቀጥለው? መጨረሻችን ይሄ ነው? የእውነት መጨረሻችንን ማየት ናፍቅ። አስባችሁታል? ሰው ሀገር ላይ ሆነን ወደ ሀገራችን እንገባለን ብለን ስናስብ እውነት ያሳዝናል። የምናስበው ሌላ ነገር ነው።